ዝግጅታችን የፍልስፍና ትምህርት ቅጽ 1 የሰው ልጅ የሐሳብ ታሪክ ከቅድመ ሶቅራጥስ እስከ ድህረ ዘመናዊነት ከተሰኘው የብሩህ አለምነህ መጽሐፍ ውስጥ ዘመነ አብርሆት፣ ዘመናዊነትና ድህረ ዘመናዊነት በሚል ርዕስ የቀረበውን ሀተታ በክፍል 2 እንደሚከተለው አሰናድተናል። በዚህ ቻናል ሳይንሳዊ፣ ፍልስፍናዊ፣ ስነ ጽሁፋዊ እንዲሁም ታሪካዊ ይዘት ያላቸው ቪዲዮዎችን በተከታታይ ይደርሶት ዘንድ ቻናሉን like፣ subscribe እንዲሁም share ማድረጉን አይዘንጉ። የዘመነ አብርሆት አነሳስና ምንነት። ዘመነ አብርሆት የሳይንስ አብዮትን ተከትሎ በአውሮፓ ከ17ኛው ክፍለ ዘመን መጨረሻ እስከ 18ኛው ክፍለ ዘመን መጨረሻ ድረስ የተከሰተ ምሁራዊና ፍልስፍናዊ ንቅናቄ ነው። ንቅናቄው ከፈረንሳይ ጀምሮ ወደ ጀርመን፣ ስኮትላንድ እና ሌሎች የአውሮፓ ሀገሮች የተስፋፋ ነው። ልክ በዘመነ ትንሣኤ ጊዜ በፍሎረንስ ጣሊያን እንደሆነ ሁሉ ዘመነ አብርሆትም በፈረንሳይ ከዩኒቨርሲቲ ውጭ ያሉና ራሳቸውን በንባብ ያበለጸጉ ምሁራን የጀመሩት ፍልስፍናዊ ንቅናቄ ነው። ዘመነ አብርሆት በአብዛኛው ከፍልስፍና አንጻር የሚተረጎመው አመክንዮ ወይም ምክንያታዊነት በሰው ልጅ ሕይወት ውስጥ ከደረሰበት የእድገት ደረጃ አንጻር ነው። በሌላ አነጋገር ፍልስፍና ዘመነ አብርሆትን የሚተነትነው ከአመክንዮ የእድገት ሂደት አንጻር ነው። ለዚህም ነው ዘመነ አብርሆት the Age of Reason ተብሎም የሚጠራው። ምንም እንኳ ዘመነ ትንሣኤ ለፍልስፍና ያበረከተው አስተዋጽኦ አነስተኛ ቢሆንም ቅሉ በአብርሆት ዘመን ግን በርካታ ፈላስፎችና የፍልስፍና ስራዎች የተገኙበት ወቅት ነው። በዚህም የተነሳ 18ኛው ክፍለ ዘመን የፍልስፍና ምዕተ ዓመት the Century of Philosophy እስከመባል ደርሷል። ሆኖም ግን በፈረንሳይ የዘመነ አብርሆት ምሁራንና ፈላስፎች በዩኒቨርሲቲ የፍልስፍና መምህራን አልነበሩም። ይህም የሚያመለክተን በዘመነ አብርሆት መሰረታዊ የፍልስፍና እውቀት ለሁሉም ሰው ያስፈልጋል የሚል አመለካከት በዘመኑ የነበረ መሆኑንና የፍልስፍና እውቀት በዩኒቨርሲቲ ላሉ መምህራን ብቻ የተተወ ሙያ እንዳልነበረ ነው። በአጠቃላይ ዘመነ አብርሆት አመክንዮ በብቸኝነት የበላይ ሆኖ የታየበት፣ ይህም በፊት የእውነት፣ የሥነ ምግባርና የስልጣን ምንጭ ተደርገው ሲታዩ የነበሩትን ሃይማኖትንና ባህል የተገዳደረበት፣ የአርስቶትል ፍልስፍናዊ ሐሳቦችና ሳይንስ የገነነበት፣ ተጠራጣሪነት የበላይ መሆኑን ተከትሎ በተለያዩ ባህላዊ አስተሳሰቦችና ልማዶች ላይ የሰፈነበት፣ ግለሰባዊነት ገዢ የሆነበት፣ ማለትም ግለሰብ የማንንም ሞግዚት ሳይፈልግ በራሱ ውሳኔ ሰጪ የሆነበት፣ Deism እና የአርስቶትል metaphysical ፍልስፍና የታየበት ነው። በ deism ፍልስፍና መሰረት ፈጣሪ አለ፣ ግን ይህችን ምድር ፈጥሮ ከጨረሰ በኋላ በራሷ ሜካኒካዊ ሕግጋት እንድትመራ ትቷታል፣ ወይም ፈጣሪ እዚህ ምድር ላይ ምንም አይነት መለኮታዊ ጣልቃ ገብነት የለውም የሚል ፍልስፍና ነው። በዘመነ አብርሆትም የነበሩ አብዛኞቹ ፈላስፎች deist ነበሩ። ዘመናዊነትና ድህረ ዘመናዊነት። የዘመናዊነት እሳቤዎች። የዘመናዊነት እሳቤዎች ከመካከለኛው ዘመን ተነስተን በዘመነ ትንሣኤና በአብርሆት በኩል አቋርጠን ዘመናዊነት ላይ ደርሰናል። ይህም በአጠቃላይ የአውሮፓ የ1500 ዓመታት የሐሳብ ታሪክ ነው። እነዚህ ዘመናት ሲመሩበት የነበረውን ዋነኛ ጭብጥ መግለጽ ካስፈለገ እንዲህ በማለት ማስቀመጥ ይቻላል። መካከለኛው ዘመን የክርስትና አስተምህሮ የበላይነት የነገሰበት፣ ዘመነ ትንሣኤ የጥንት ግሪክና ሮማውያን ስነ ጽሑፍ ንቅናቄ ያንሰራራበት፣ ዘመነ አብርሆት ነጻነትና ምክንያታዊነት ያበበበት፣ ዘመናዊነት ምክንያታዊ ማህበረሰብ ግንባታ የታየበት፣ ምክንያታዊነት እያደገ ሲሄድ ደግሞ የህዝብ የኑሮ ሁኔታ እየተሻሻለ ይሄዳል የሚል ተስፋ የተሰነቀበት ዘመን ነው። ዘመናዊነት ምክንያታዊ የሆነ ማህበረሰብ ግንባታ ከሆነ ሂደቱ የጀመረው ቀደም ብሎ ነው ማለት ነው። አንዳንድ ምሁራን ይህንን ሂደት ከዘመነ ትንሣኤ ጀምሮ የመጣ ነው ይሉታል። ሌሎቹ ምሁራን ደግሞ ዘመናዊነት የጥንቱን ባህል ማንሰራራት የሚለው የዘመነ ትንሣኤ ራዕይ ከተሳካ በኋላ የመጣ ቀጣይ ፕሮጀክት ነው በማለት ይገልጹታል። በዚህ ትርጓሜ ከሄድን ዘመነ አብርሆት የዘመናዊነት አካል ይሆናል ማለት ነው። ምክንያቱም የአብርሆት እሴቶች ግልጽና ጉልህ ሆነው የወጡበት በዘመናዊነት ነው። ዘመናዊነትን በአውሮፓ ለተከሰተው አዲስ ነባራዊ ሁኔታ የተሰጠ የአመለካከት ግብረ መልስ አድርገው የሚመለከቱም አሉ። ይሄም አዲስ ነባራዊ ሁኔታ የሚገለጸው በዘመናዊ ሳይንስና ቴክኖሎጂ፣ የብሔር መንግስታት መመስረት፣ በገንዘብ ኢኮኖሚ፣ በካፒታሊዝምና በኢንዱስትሪ መስፋፋት ነው። ይሄም አዲስ ነባራዊ ሁኔታ በህጎች፣ በመመሪያዎች፣ በመለኪያዎች፣ በቁጥሮች የሚመራ ቢሮክራሲና የህይወት ዘይቤ እንዲኖር አድርጓል። ከዚህም በመነሳት ነው ጀርመናዊ ሶሺዮሎጂስት ማክስ ዌበር ዘመናዊነት ማለት በህጎች፣ በመመሪያዎች፣ በመለኪያዎች፣ በቁጥሮችና በቢሮክራሲ የሚመራ የህይወት ዘይቤ ነው በማለት ትርጉም የሰጠው። በአጠቃላይ ዘመናዊነት በድሮ ላይ ማመጽ ነው። ይሄም ማመጽ ጎጂና ኋላ ቀር ከሆኑ የድሮ ማለትም የመካከለኛው ዘመን ልማድ፣ አሰራርና አስተሳሰብ መነጠልን የሚያመለክት ነው። ከእነሱም ተነጥሎ ህይወትን በእውቀትና በአመክንዮ መዘወር ነው። ለምሳሌ በዘመናዊነት ውስጥ ድርቅ የተከሰተው የሰው ኃጢአት ስለበዛና እግዚአብሔር ስለተቆጣ ነው አይባልም። በዘመናዊነት ውስጥ በሽታ የሰይጣን ስራ ነው አይባልም። እንደዚህ የሆንኩት የ40 ቀን እድሌ ስለሆነ ነው አይባልም። በዘመናዊነት ውስጥ እንደነዚህ አይነት አስተሳሰቦች ተቀባይነት የላቸውም። ፕሮፌሰር መሳይ ከበደን ዘመናዊነት ማለት ከድሮ ባህልና አስተሳሰብ መነጠል ሳይሆን እንዲያውም የድሮ ባህሎችና እሴቶች እንደገና እንዲያብቡ ማድረግ ነው የሚለውን ሐሳብ ከወሰድን ደግሞ ዘመናዊነት ማለት ለጥንት ባህሎችና እሴቶች አዲስ አመክንዮአዊ መሰረት መስጠትና ዘመናዊ አሰራርን ማላበስ ነው በማለት መተርጎም እንችላለን። ለምሳሌ የዘመን መለወጫ በዓል በጣም የቆየ በዓል። በበዓሉ ውስጥ እርድ፣ ጠላ መጥመቅ፣ ዳቦ መድፋት፣ ባህላዊ ልብሶችን መልበስ፣ ቤተ ዘመድ መሰብሰብ፣ አንድ ላይ መመገብ ይከናወናል። በዘመናዊነት ውስጥ ይህንን ባህል አልተውነውም። እንዲያውም የበዓሉን አከባበር በዘመን አመጣሽ አልባሳት፣ ምርቶችና የኤሌክትሮኒክስ ቁሳቁሶችን በመጠቀም በዓሉ ይበልጥ ደማቅ እያደረግነው እንገኛለን። የድህረ ዘመናዊነት እሳቤዎች። ከ1970ዎቹ ጀምሮ የተነሳው ድህረ ዘመናዊነት ሁለት መገለጫዎች አሉት። በአንድ በኩል አሁን በተጨባጩ ዓለም ላይ ያለውን እውነታ የምናሳይበት መንገድ አድርገን ልንመለከተው እንችላለን። በሌላ በኩል ደግሞ ድህረ ዘመናዊነት modernity ከሽፏል፣ አልፎበታል የሚል አስተሳሰብ ሆኖ እናገኘዋለን። ድህረ ዘመናዊነት በታላላቅ ትረካዎች አለማመን ነው። በዘመናዊነት ውስጥ የነገሮችን ተፈጥሮና ምንነት የምንረዳባቸው እንዲሁም እውነትን፣ እውቀትንና ግብረገብነትን የተመለከቱ ሕይወታችንን የምንመራባቸው ቅቡል የሆኑ ታላላቅ ትረካዎች አሉ። ከእነዚህም የዘመናዊነት ትረካዎች ውስጥ የተወሰኑት እንዲህ የሚሉ ናቸው። ሁሉንም ሰው የሚያስማማ እውነት አለ። ሁሉንም ሰው የሚያስማማ ስነ ምግባር አለ። እውቀት ማግኘት ደስተኛ ያደርጋል። እውቀት ማግኘት ነጻነት ያለው ሕይወት እንድንኖር ያደርገናል የሚሉ ጥቂቶቹ ናቸው። ድህረ ዘመናዊነት እነዚህ አይነት ትረካዎችን አይቀበልም። በመሆኑም ድህረ ዘመናዊነት ማለት በእነዚህ የዘመናዊነት ትረካዎች የማናምንበትና የማንስማማበት፣ ሰዎችን ሁሉ እኩል የሆነ መንገድ የሚያስማማ የጋራ እውነት የሌለበት፣ እውነትና ስነ ምግባር አንጻራዊ የሆነበት፣ ሰዎች ሁሉ ትክክል የሆኑበት፣ ሁሉም ባህሎችና ሃይማኖቶች ትክክል የሆኑበት፣ ሰዎች እውነትን ከገሃዱ ዓለም ውስጥ ወጥተው የሚፈልጉበት ሳይሆን በዲስኩር፣ በቋንቋና በፖለቲካ ላይ ተመርኩዘው የእውነትን ተፈጥሮ የሚረዱበት አዲስ ዓለም ነው። በዘመናዊነትና በድህረ ዘመናዊነት አስተሳሰብ መካከል ያለውን ልዩነት የሚከተለውን ጥያቄ በማንሳት ማየት እንችላለን። አንድ ማህበረሰብ ውስጥ አላዋቂነት መኖሩ ነው ማህበረሰቡን እንዳይዘምን የሚያደርገው ወይስ የአዋቂዎች መብዛት ነው ማህበረሰቡ ውስጥ ችግር የሚፈጥረው? የመጀመሪያው አንድ ማህበረሰብ ውስጥ አላዋቂነት መኖሩ ነው ችግር የሚያመጣው የሚለው አስተሳሰብ የሰው ልጅ የበለጠ ለባህልና ለሃይማኖት ራሱን በሰጠ ቁጥር፣ የሰው ልጅ በዘፈቀደ ህይወቱን በመራ ቁጥር ነፃነትን ማግኘት አይችልም። ደስተኛ ህይወትን መምራት አይችልም።
ወደሚል ድምዳሜ ይወስደናል። እንደ ካንት እና ሄግል ያሉ ፈላስፎች ይህንን አስተሳሰብ ተከትለው ነው ዘመናዊነት ምን እንደሆነ የሚነግሩን። ሁለተኛው የድህረ ዘመናዊነትን ፍልስፍና የሚያቀነቅኑ ፈላስፎች ደግሞ በተቃራኒው የሚሉን የአዋቂዎች መብዛት ነው ማህበረሰብ ውስጥ ችግር የሚፈጥረው። ይሄም ማለት በጣም ማወቅ፣ በጣም መጠየቅ፣ በጣም ዘመናዊ መሆንና ምክንያታዊነትን ማዳበር አንድ ማህበረሰብ ውስጥ ተቃርኖን ይፈለፍላል። ለዚህ መደምደሚያ ማሳያ የሚሆነን ደግሞ ሉላዊ በሆነው ዓለም ውስጥ ሳይንስና ቴክኖሎጂ ተመንድጓል በምንልበት፣ የግለሰብ ነጻነት እስከ ጥግ በደረሰበት፣ ቁሳዊ እድገት በነገሰበት ዓለም ውስጥ እንደ ጄኖሳይድ እና ሆሎኮስት ያሉ እልቂቶች፣ የእርስ በእርስና የዓለም ጦርነቶች እንዲሁም የህይወት ትርጉም አልባ ስሜቶች ውስጥ መዘፈቃችን ነው።